እንደምን አድራችኋል። የዕለቱን አበይት አርዕስተ ዜናን በማስቀደም ኢትዮጵያ ለታሪክ የመጀመሪያ remote sensing ሳተላይቷን ወደ መንኮራኩር አመጠቀች። ከዜናው ጋር ሰለሞን ጌታቸው ነኝ። ቸር እንሰንብት። እነሆ ዜና በዝርዝር። ኢትዮጵያ ለታሪክ የመጀመሪያ remote sensing ሳተላይቷን ወደ መንኮራኩር አመጠቀች። ሳራ ባቴ ያዘጋጀችውን ዘገባ አብርሃም ኩስብሎ እንደሚከተለው አሰናድቶታል። ኢትዮጵያ ለታሪክ የመጀመሪያ remote sensing ሳተላይቷን ወደ መንኮራኩር አመጠቀች። ኢትዮጵያ በሀያላን ሀገራት በተለይም በምዕራባውያኖቹ ዘንድ በድህነት፣ በጦርነትና በጉስቁልና የምትታወቅ ብትሆንም በታሪክ በግሪጎሪያኑ የጊዜ አቆጣጠር መሰረት በ1985 የኢትዮጵያ የራብና የችግር ግዛቶች በማስታወስና በተለያዩ ምክንያቶች ለሚሰደዱ ኢትዮጵያኖች ላይ አንገት የሚያስደፉ ንግግሮችን እንደሚሰነዝሩ መረጃው ይጠቁማል። ይሁን እንጂ በሀገራችን በኢትዮጵያ የዘመን አቆጣጠር መሰረት በ2010 ዓ.ም በ50 ዓመታቸው ወደ ስልጣን የመጡ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ይኸውም ኢትዮጵያ የለቅሶ እንባዎቿን ከዓይኖቿ ማበስ ከጀመረና የራብና የችግር ታሪኳን መቀልበስ ከጀመረም ቆይቷል። ለአብነት በኢትዮጵያ የዘመን አቆጣጠር መሰረት በታህሳስ 2 2010 ዓ.ም ዶክተር አብይ አህመድ ወደ ስልጣን ከመጡ በሶስተኛ ዓመታቸው በታሪክ ተሰምቶ የማይታወቁ ለኢትዮጵያ ስንቅና ኩራት የሆነውን የዓለም ኖቤል ሰላም ሽልማታቸው ማስገኘታቸው የሚታወስ ነው። ኢትዮጵያ የደስታዋ ጀንበር ገና ሳይጠልቅ ይኸው በሁለተኛ የምስራች ሰበር ዜና ኢትዮጵያ ከተንበሸበሸች ቆይታለች። ይኸውም በዛሬው ዕለት በታሪክ የመጀመሪያው ኢትዮጵያ remote sensing ሳተላይት ወደ መንኮራኩር ከንጋቱ 12 ሰዓት ላይ ካመጠቀችም ሰነባብታለች። የቻይና ዋና ከተማ ቤጂንግ 400 ኪሎ ሜትር ርቀት ላይ የሚገኘው የቻይና ሳተላይት ማስወንጨፊያ ጣቢያ ሳተላይቷም ለግብርና፣ ለማዕድን፣ ለአካባቢ ጥበቃ፣ ለአየር ንብረት ለውጥ፣ ለመገናኛ ቴክኖሎጂ እንዲሁም 80 ቢሊዮን የአሜሪካን ዶላር ትርፍ እንደምታስገኝም ነው የገለጹት። የሳተላይቷ ጠቅላላ ክብደት 72 ኪሎ ግራም ሲሆን በተወነጨፈችበት በግማሽ ሰዓት ውስጥ ከመሬት 700 ኪሎ ሜትር ርቀት ላይ የሚገኘው የህዋ ጥግ ላይ የመዋል ቦታውንም ይዛለችም ተብሏል። እንዲሁም ሳተላይቷ ለ10 ዓመታት ያክል በህዋ ላይ መቆየት እንደምትችልና ኢትዮጵያም በቀጣይነት በእንጦጦ ተራራ ላይ በራሷ ሳተላይቷን በቅርብ ወደ መንኮራኩር እንደምትወነጭፍም ነው የኢትዮጵያ ሳይንስና ቴክኖሎጂ ሚኒስቴር የተናገሩት። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ደስ አላችሁ የሚል መልእክታቸውን በትዊተር ገጻቸው ላይ አስፍረዋል። ሲኤንኤን እንደዘገበው